ጴንጤው ፈዟል። ሙስሊሞች ከካንሰር የተፈወሱ ነው። ካንሰር ነበረባት እሷ።
2 ዓመት ከ7 ወሩ ነው።
ካንሰር።
ካንሰር የታመመችው። አላባት ነው ማሳድጋቸውና በጣም ነው የተሰቃየሁት።
ታምናለሽ ወይ አልኳት። የሆነ ነገር ሰጥሻለሁ ታምናለሽ ወይ አልኳት። ከዛ አዎ አለችኝ። የፈለገ ነገር ይሁን ልጄ ብቻ መዳን ነው የሚፈልገው አለች። እሺ አልኳት እና መጀመሪያ ከፈትኩና ልጅቷ እንደዚህ ተኝታለች። ፊቷ ላይ አረኩ በደንብ። አንድ ሴት ደግሞ ጎን ላይ ተቀምጣ እያለቀሰች ነበር፣ እያየች ማለት ነው ህፃኗን። እና አረኩላትና በቃ ይሄንን ልስጣት፣ ሙሉ ልስጣት አልኳት። ውሰጂና ይሄንን ስትገቢ ምግብ ላይም የምጠጣው ውሃ ላይም ሰውነቷንም ቀቢ አልኳት። ትድናለች ልጅሽ፣ ከኔ ጋር ትመሰክራለሽ አልኳት። በእርግጠኝነት ማለት ነው ትድናለች።
100% አምነህ።
100% አምኜ ማለት ነው።
CT scan ሲያነሳ የሄድኩኝም ወረቀቱ ላይ ልቅልቅ አድርጌ ምንድን ነው አሉኝ። ወረቀቱ ይሄ የዚህ መድኃኒት ነው አልኩት።
አልሻቸው?
አለ እኔ ውስጤ የሚፈልገው ልጄ ደህና መሆን ብቻ ነው። ከዛ ወረቀቱ መጣ፣ መዲና ተባልኩ። አቤት አልኩኝ። ከዛ የሆነ ዶክተር ሙስሊም ና ሰላሙ አለይኩም አለኝ። አይ ዛሬ እንደውም እንኳን ተወኝ፣ ምን ሊተለኝ ነው አልኩት። ከዛ አሁን ይሄ የ CT scan ኑ ውጤቱን አመጣለሁ፣ ዛሬ ቀሞኝ ነው፣ ሌላ ቀን አምጥቼ ያሳያቸዋለሁ። ምንም አይነት በሽታ አይታይም አለ።
ምንም አይነት በሽታ አይታይም።
ዓለምም የማይችለው በሽታ ነው።
ዶክተሮች እዚህ ያላችሁ?
የዓለም ዶክተር የማይችለው በሽታ ነው።
ዶክተር ና ና፣ የደም ካንሰር ምን አይነት እንደሆነ ነው እስኪ አውራኝ።
እሺ፣ የደም ካንሰር ይባላል፣ leukemia ይባላል። በጣም ከባድ መዳን የማይችል ነገር ነው። Bone marrow ወይ ደግሞ ከዚህ የመቅኔ ውስጥ ደም ላይ መሰረት ነው የሚያደርግ ወይ ደግሞ የሞቱ ደሞች ወይ ደግሞ አቅም የሌላቸው ደሞች እንዲመሰረቱ የሚያደርግ ነው። ስለዚህ እሱ መቅኔ መቀየር አለበት ማለት ነው። ያለበዚያ ደም ካንሰር አይድንም። በሕክምና የሚድን ነገር አይደለም። ስለዚህ ከእንደዚህ አይነት ነገር መዳን በጣም ትልቅ miracle ነገር ነው ማለት ነው።
ለብዙ ተአምራት፣ ለብዙ ድንቅ፣ ለብዙ ፈውስ ይሆንልሽ በኢየሱስ ስም። ይኸው ሶስት ሲያልቅ ደግሞ ነይ።
ኧረ ካሁን በኋላ ልጄ ሌላ ስም አውጥላት። እሺ። ልጄ አንተ ናት። ልጄ በህይወት የኖረች በእናንተ ምክንያት ነው። እኔ ምንም በቤተሰቤ ካሁን በኋላ ቢለቅም ምንም ግድ የለኝም ግን እህቴ ደግሞ ታማሚ ናት።
የት ያለችው?
ወሎ ያለች።
ከሚሴ ያለችው ታማሚ ነች አይደለ? ምን እንደሚያማት?
ካንሰር፣ የማህፀን ካንሰር አለ።
ካንሰር፣ ልጇ ካንሰር፣ ወሎ ያለችው ምን ካንሰር። ወሎ ያለችው እህቷ እንደምትፈወስ ታምናላችሁ? ምን ያህሎቻችሁ ታምናላችሁ? እጅሽን ከፍ አድርጊ። የናዝሬቱ ኢየሱስ በይ።
የናዝሬቱ ኢየሱስ፣ ልጄን የፈወስክ ኢየሱስ፣ እህቴን ፈውሳት፣ ከካንሰር ነፃ አውጣት።
ልጄን የፈወስክ ኢየሱስ፣ እህቴን ፈውሳት፣ ከካንሰር ነፃ አውጣት። ስሚ እናቴ፣ ጌታ ኢየሱስ በነፃ ፈውሶልሻል። ጌታ ኢየሱስ ገንዘብሽን አይፈልግም፣ ምንም ነገርሽን አይፈልግም። አንቺን ብቻ ነው የሚፈልገው።
እኔ እዚህ ጋር ማመጣ ስለፈወሰኝ
አይ ነው አይ ነው፣ እኔ ስሚ፣ አንቺን ብቻ ነው የሚፈልገው። So አንቺ በቤትሽ አምልኪው፣ Church ሂጂ፣ ህብረት አድርጊ፣ እንዳትቀሪ።
እመጣለሁ። እዚህ ነው የምመጣው። አልቀርም።
ከአምቦ ጋር ግንኙነት ያለው ሰው የአያቱ ስም ወልደ ማን ነው?
መዲና በሺር ወልደ ገብረ ማርያም።
ከየት ነው የመጣሽው?
አምቦ።
ነይ አምቦ ወልደ ምናምን የአያቱ ስም ነይ። ራካቶንዶ ሮቦሳ ታካቴ አምቦ። እነ መሐመድን አትፍሪ፣ እነ አብዱን አትፍሪ።
እሺ።
ማና ማና አንቺ የፈራሽው?
መሐመድ።
እና አብዱን።
አዎ።
አትፍሪ። መሐመድን ለምን የምትፈሪው?
በነገራችን ላይ ጠዋት ተጣልተን ተደባድበን ነው የመጣሁት።
ከማን ጋር? ከማን ጋር?
ከመሐመድ ጋር።
ከመሐመድ ጋር።
አዎ። እኔ ለሁለት ነገር ነው የመጣሁት።
እሺ። ለምን የጣላችሁት ከመሐመድ ጋር?
መሐመድ ጋር የተጣላሁት ምክንያት አለኝ።
እሺ።
እኔ ልጄ ታማሚ ነበረች። 2 አመት ከ7 ወር ነው ከቤቴ የወጣሁት ወደ አዲስ አበባ የገባሁት። ልጄ ካንሰር ታማሚ ናት፣ የደም ካንሰር ታማሚ ናትና በጣም ተሰቃይታብኝ ነበረ።
አሁን መሐመድ ጋር በምን የጣላችሁት?
እንዳትመጪ አለኝ።
ወዴት እንዳትመጪ?
ምስክርነቱን ነው የመጣሁት።
ልጅሽ ተፈውሳ?
አዎ።
ከካንሰር?
አንድ ወንድም እዛ ጋር አለውና
እና ታውቃታለህ?
አዎ።
እና ጴንጤው ፈዟል። ሙስሊሞች ከካንሰር የተፈወሱ ነው።
ልጄም መታለች።
እ?
ልጄም መታለች።
እሷ ናት ካንሰር የሚያማት እሷ። አንሳና ቀፋት። ካንሰር ነበረባት እሷ።
2 አመት ከ7 ወሩ ነው ካንሰር የታመመችው።
ካንሰር። አዎ።
አላባት ነው ማሳድጋቸውና በጣም ነው የተሰቃየሁት። ልጄ አሁን እሱ ጋር የተገናኘንበት ምክንያት CT scan አንሺ ተብዬ ነበረ።
አዎ።
CT scan ለማነሻ ብር አጣሁኝ።
አዎ።
ብር አጥቼ በጣም ተሰቃይቼ እያለቀስኩ ነበረ። ከኋላዬ በኦሮመኛ እያወሩ ነበረ፣ እሰማለሁ። እኔ በጣም ነው የምወደክ እና ሰምቻለሁ ድምፅህን፣ በቃ ከዚህ በፊት በቲቪ አየው።
አዎ።
ከዛ የ CT scan ኑን አጣሁት። የዚች ልጅ ያለኝን እርሻ ሁሉ ነገር ሽጬ ወደ 87,000 ብር ምናምን ጨርሻለሁ። ይሄ መጨረሻ ላይ ያጣሁት ብር በቃ CT scan ተባልኩ። አንዴ አልተሰራጨም ብሎኛል እስከ ዛሬ ድረስ፣ ግን CT scan ግዴታ ያስፈልገናል ሲያሉኝ በጣም ጨንቆኝ እያለቀስኩ ነበረ።
አዎ።
በቃ ይሄ ወንድሜ ከታክሲ ውስጥ ይሄን ልስጥሽ ፍቃደኛ ነሽ አለኝ። አዎ አልኩኝ።
Oil ኡን? አዎ።
አዎ ስጠኝ አልኩኝ። ከዛ እሺ አለኝና ቦታው ሳይደርስ ለእኔ ብሎ ወረደ። ይሄን ሰጠኝ።
አዎ።
ምግቧ ላይ ማርጊለት ቀቢለት አለኝ።
አዎ።
እንዳለኝ ከዚህ ራሱ ቤት ስንል ሙሉ ነበረ ጨርሰናል።
አዎ።
እየተቀባን ሄድን።
አዎ።
እየጠጣው ከልጄ ጋር፣ እኔ ራሱ ታማሚ ነኝ።
አዎ።
ጡጤ በጣም ነው የሚያመኝ እና ቁስል አለኝ አሁን ራሱ። ከዛ ራሴ ላይም እየቀባው ሄድኩኝ። እንዲህ አልኩ ብቻ፣ እኔ ብዙ አማርኛ አልችልምና እሺ።
በኦሮምኛ ተናገሪ።
Yaa Waaqayyo, ati jiraataadhaan jedhe. Yoo dhuguma waan kana keessa Waaqayyo gale akka ati na qaqqabdu nan barbaadan jedhe. እንድታግዘኝ እፈልጋለሁ ብዬ እያለቀስኩ ሄድኩኝ። ልጄ መጀመሪያ ቀን ከ2 ዓመት በኋላ ሽሮ ስሪ አለችኝ ቤት ስገባ።
ሽሮ ስሪ ያለችሽ?
ከዛ ሽሮ ሰራው፣ ዘይት አላረግነው፣ ምንም አላረግነው። ይሄኔ ጨምር ነው እኔም በላው። ከዛ ማታም በላች፣ ጠዋትም ስነቃ በላች። ያ ያጣው ብርም አገኘው።
አዎ።
ሄጄ CT scan ሲያነሳ የሄድኩኝም ወረቀቱ ላይ ልቅልቅ አድርጌ ምንድን ነው አሉኝ።
አዎ።
ወረቀቱ ይሄ የዚህ መድኃኒት ነው አልኩት።
አልሻቸው።
ከዛ ሳቁብኝ። አለ አይደለም አንዳንድ ሰው ስሜት የምናስነካ ሰው አለ እና ምንድን ነው ይህ ብሎ ምንም አላልኩም። አመሰግናለሁ ስለ ስድብህ ምናምን ብዬ ቁጭ አልኩኝ። ልጄ ከዛ ምርመራ ሲሰጠኝ በሁለተኛ ቀን ሰኞ ሄድኩኝና አነሳው። ማክሰኞ ነው የተባልክ 8 ሰዓት ሄድኩኝ። ልክ ሆስፒታሉ ጋር ስደርስ ተንቀጠቀጠ ውስጤ። ምን እሰማለሁ? ከዛ ትንሽዬ ነገር ቀራችና አፋችን ውስጥ እየረጨው እየሄድኩ ከዛ ዶክተሩ መጣና ቅድም ስሟን ተጠርታ ነበረች ልጄ። ከዛ ማማዬ ደህና ነሽ ስለው ዶክተሩ ራሱ እንዲህ ከኋላ እየረጨው ነበረ።
ዶክተሩ ላይ።
ከዛ ሰውዬው ኦርቶዶክስ ነው እና ምን እያደረግሽ ነው አለኝ። አይ ቁጭ አልኩ። ትንሽ ሳታብድ አትቀርም ይቺ ሴትዮ አለ። ሊሆን ይችላል ምናምን ብዬ በቃ ዝም አልኩኝ።
ሊሆን ይችላል አልሽው?
አዎ፣ በቃ እኔ ራሴ ምን እንደሆንኩ አላውቅም። ብቻ በቃ ይሄ ነገር ከእጄ ዞር አይልም። ሲሄድም እንዲህ እያደረኩ እሄዳለሁ። በቃ አንዴ እኔ ውስጤ የምፈልገው ልጄ ደህና መሆን ብቻ ነው። ከዛ ወረቀቱ መጣ፣ መዲና ተባልኩ። አቤት አልኩኝ። ከዛ የሆነ ዶክተር ሙስሊም ና ሰላሙ አለይኩም አለኝ። አይ ዛሬ እንደውም እንኳን ተወኝ፣ ምን ሊተለኝ ነው አልኩት። ከዛ አሁን ይሄ የ CT scan ኑ ውጤቱን አመጣለሁ፣ ዛሬ ቀሞኝ ነው፣ ሌላ ቀን አምጥቼ ያሳያችኋለሁ። ምንም አይነት በሽታ አይታይም አለ።
ምንም አይነት በሽታ አይታይም። ምንም አይነት በሽታ
አይታይም አለ። በጣም ነው የደነገጥኩት። ቦርሳ ጣልኩኝ። ቦርሳ ውስጥ 500 ብር ነበረኝ፣ ተወሰደብኝ።
ቁጭ በሉ። አዎ።
እንኳን ደህና ነገር ሰማው፣ ብቻ ብሩ ይጥፋ ብዬ ልጄን እቅፍ አደረኩትና ከ6 ወር በኋላ ትመጣለች፣ ከዛንች ሌላ check እናረጋታል። አሁን ምንም አይነት መድኃኒት አትጠቀምም ሲባል ከጳውሎስ ወደ ቦሌ ሲመጣ ከጳውሎስ እስከ ፒያሳ በእግሬ መጣሁ።
በደስታ።
የለኝም ብር።
አዎ።
ተወሰደብኝ። 500 ብር ነበረኝ። ፒያሳ አድዋ ድልድይ ጋር ስደርስ አንድ እናት አገኘሁትና ደህና ነሽ አልኳት። እስቲ የሆነ ነገር ጋብዝ ሪቦናን አልኳት። እችን የምታክል ምናምን ብላ አለቀችኝና ተመልሳ መጣች። ውይ እግዚአብሔር ይቅር በለኝ። ከዛ ጣፋጭ ምንድን ነው እዛ አድዋ ስር ማቅላባ ነው አለችኝ። እሱን አበላችኝ። እንኳን አሁን እሷ ስትጋብዘኝ የ30 ብር ትርፍ አለው ያመጣችው ከ receipt ኡ ጋር፣ እችን 30 ብርም ትሰጭኛለሽ አልኳት። ለምን ስትለኝ ብር ተሰርቄ ከሆስፒታል እየመጣሁ ነው፣ በጣም ደስ ብሎኛል። ይሄን ትወጂዋለሽ ስላ አውቃለሁ አውቃለሁ አለችኝ። በቃ የቀረችን ከፈትኩና ጭንቅላቷ ላይ
አፈሰሽላት።
አፈሰስኳት እና በ30 ብር እኔ ወደ ቤቴ ገባው። በጣም ነው ደስ ያለኝ። አሁንም ይቺን ነገር ብትጨምሩልኝ።
እሺ፣ ሶስት ይዘህላት ና ሶስት። ለብዙ ተአምራት፣ ለብዙ ድንቅ፣ ለብዙ ፈውስ ይሆንልሽ በኢየሱስ ስም። ይኸው ሶስት ሲያልቅ ደግሞ ነይ።
ኧረ ካሁን በኋላ ልጄ ሌላ ስም አውጥላት። እሺ ልጄ አንተ ናት። ልጄ በህይወት የኖረች በእናንተ ምክንያት ነው። እኔ ምንም በቤተሰቤ ካሁን በኋላ ቢለቅም ምንም ግድ የለኝም። ግን
ትንቢት ተነግሮሽ ያውቃል? ትንቢት ተነግሮሽ ያውቃል? እ?
አላውቅም።
ስሚኝ፣ አሁን አንቺ አምቦ ነኝ ያልሽኝ አይደለ?
እዚህ ነኝ አሁን። የዛ ተወላጅ ነኝ።
ስሚኝ፣ እሺ፣ እኔ ደግሞ ቤተሰቦችሽን ወሎ የሚባል ቦታ ታውቂያለሽ?
እህቴ ያለች።
ወሎ።
አዎ።
እህትሽ እዛ አለች?
ከሚሴ ላይ።
ከሚሴ አይደለ? ምን እንድትሆን ልጸልይልሽ?
እሱ
አይዞሽ። የናዝሬቱ ኢየሱስ ልጇን ከካንሰር ፈወሰላት። ልጅሽ ስሟ ምንድን ነው አሁን? ስሟ? አዎ።
ዱንያ።
ዱንያ ምን ማለት ነው?
ሀብት።
ሀብት እንደማለት ነው። በረከት እንደማለት ነው።
በረከቴ ናት።
በቃ በአማርኛ በረከት ብለሽ አውጭላት።
እሺ። እህቴ ደግሞ ታማሚ ናት።
የት ያለችው?
ወሎ ያለች።
ከሚሴ ያለችው ታማሚ ነች አይደለ? ምን እንደሚያማት?
ካንሰር፣ የማህፀን ካንሰር አለ።
ካንሰር። ልጇ ካንሰር፣ ወሎ ያለችው ምን ካንሰር። ወሎ ያለችው እህቷ እንደምትፈወስ ታምናላችሁ? ምን ያህሎቻችሁ ታምናላችሁ? እጅሽን ከፍ አድርጊ። የናዝሬቱ ኢየሱስ በይ።
የናዝሬቱ ኢየሱስ፣ ልጄን የፈወስክ ኢየሱስ፣ እህቴን ፈውሳት፣ ነፃ አውጣት፣ ከካንሰር ነፃ አውጣት።
ልጄን የፈወስክ ኢየሱስ፣ እህቴን ፈውሳት፣ ከካንሰር ነፃ አውጣት፣ ከካንሰር ነፃ አውጣት። ጌታ ኢየሱስ ከዚህ ሰዓት ጀምሮ በእኔና በቤቴ ጌታ አድርጌ ሾሜሃለሁ።
ጌታ ኢየሱስ ከዚህ ሰዓት ጀምሮ በእኔና በቤቴ ጌታ አድርጌ ሾሜሃለሁ።
አንተ በእኔ ሕይወት፣ በእኔ ትዳር፣ በእኔ ልጅ ጌታ ነህ።
አንተ በእኔ ሕይወት፣ በእኔ ትዳር፣ በእኔ ልጅ ጌታ ነህ።
ካንተ ውጭ ሌላ አምላክና ጌታ የለኝም።
ከአንተ ውጭ ሌላ አምላክ ጌታ የለኝም።
የናዝሬቱ ኢየሱስ ኃጢአቴን፣ በደሌን፣ መተላለፌን ይቅር በለኝ።
የናዝሬቱ ኢየሱስ ኃጢአቴን፣ በደሌን፣ ተተላለፌን ይቅር በለኝ።
ከዚህ ሰዓት ጀምሮ መስቀል ላይ በፈሰሰው ደም ከኃጢአቴ ሁሉ አንጻኝ፣ ልጅ አድርገህ ተቀበለኝ።
ከዚህ ሰዓት ጀምሮ መስቀል ላይ በፈሰሰው ደም ከኃጢአቴ ሁሉ አንጻኝ፣ ልጅ አድርገህ ተቀበለኝ።
ጌታ ነህ።
ጌታ ነህ።
አሜን።
አሜን። አንድ ነገር ቃል መግባት ፈልጌ።
እሺ።
እኔ በየወሩ ከ5,000 በላይ አይደለም ማወጣው። ከየትም አምጥቼ አልቅሼም ቢሆን የምረዳኝ ሰው አለ፣ ዶክተሮችም ቢሆን የሚሰጠኝ ሰው አለ። እቺን ለልጄ የሚያወጣ በየወሩ የሚያገኘ እዚህ ቤት አመጣለሁ።
ያለችውን ሰምታችኋል። በየወሩ ለልጄ ለሕክምና ሳወጣ የነበረውን እዚህ ያመጣለሁ። ስሚኝ እናቴ፣ ጌታ ኢየሱስ በነፃ ፈውሶልሻል።
አሜን።
ጌታ ኢየሱስ ገንዘብሽን አይፈልግም፣ ምንም ነገርሽን አይፈልግም። አንቺን ብቻ ነው የሚፈልገው።
እኔ እዚህ ጋር የሚያመጣ ስለፈወሰኝ
አይ ነው አይ ነው፣ እኔ ስሚኝ፣ አንቺን ብቻ ነው የሚፈልገው። So አንቺ በቤትሽ አምልኪው፣ Church ሂጂ፣ ህብረት አድርጊ፣ እንዳትቀሪ።
እመጣለሁ። እሺ። እዚህ ነው የምመጣው። አልቀርም።
ክብር ለኢየሱስ ይሁን። እሺ አቅፋታለሁ። እሺ መሐመድንም አንድ ቀን እዚህ እናመጣዋለን።
እመጣለሁ።
ይመጣል አይደል?
እኔ ይሄን እጄ ቤት ውስጥ አደርጋለሁ።
ምን አልሽኝ?
ይሄን እጄ ልብሶቹ ይቀባሉ።
ሲቅም ጫቱ ላይ ለጫት የሚቀመጥበት ቦታ ላይ እዛው ላይ ሁሉም ቦታ እሺ፣ ይሄን አድርጊ። ነይ ነይ የኔ እናት። ጨለማ ከመንገዷ ይከልከል። ክፉ ነገር በዘመኗ ሁሉ ያግኛት። የእግዚአብሔር ምሕረት ይቅደማት። የእግዚአብሔር ጥበቃ ይቅደማት። የእግዚአብሔር ቸርነት ይቅደማት። በኢየሱስ ስም ኢየሱስ ይችላል። ሙስሊሟን ድንገት እኮ ነው ወሬ ሰምታ፣ እስኪ ና እዚህ ጋር የነበረውን ነገር እስኪ ንገራቸው ስታገኛት።
እሺ ጌታ ይባረክ። እዚህ ቤት ጌታ አለ። ኢየሱስ ይችላል። ስንት ክርስቲያን እኔ ክርስቲያን ነኝ ብሎ የሚያምን እያለ ኢየሱስ ግን አልፎ ኢየሱስን የማያውቅ ሰው ይፈውሳል። በወቅቱ እንደዚህ ነበረ። እኛ እዚህ የዛሬ ሳምንት ነው የሆነው። የዛሬ ሳምንት እዚህ ፕሮግራም ተካፍለን እየሄድን ነው። ታክሲ ይዘን እየሄድን ነው። እዛ ታክሲ ውስጥ ገባች እሷ።
ከባለቤት ጋር መጣለች?
ከባለቤቴ ጋር። አልመጣችም ዛሬ።
እሺ።
እና እየሄድን ነው። ልጅቷ አሁን እንደዚህ እንደምታዩት አይደለችም። በቃ የሞተች ነች። የሞተች እንደዚህ በቃ አይኗ ነጭ ብቻ ነው የሚታየው። በቃ ሬሳ ነች። እና እያወራን ነበረ። እሷ ምን እየጠየቀች ነው? ሰው ደውላ 5,000 ብር ነው ያሉኝ እዛ ለመግባት ቃጠሮ ደርሰዋልና 5,000 ብሩን የለኝም ከየት አምጥቼ ልግባ ብላ ዘመድ መሰለኝ በአማርኛ ነው እያወራች ያለችው። እኛ እያዳመጥን ነው ከኋላ። ልጅቷ እንደዚህ ያየውና እኔ በኦሮምኛ ባለቤቴ ኦሮምኛ የምታውቅ አልመሰለችኝም። በኦሮምኛ እቺ ልጅ ታማለች፣ በጣም ታማለች አልኳት። እና እኛ የምንናገረው እያወራች ሰማች። እኛ ደግሞ ስለዚህ church ነው እያወራን እየሄድን ያለ ነው እና እየሰማች ነው ለካ። ከዛ ውስጤ ላይ anointing oil ከዚህ ይዘን ነው የሄድነው እና ጠራዋት እና ምን ሆነች ልጅሽ አልኳት። ካንሰር አለባት፣ የደም ካንሰር አለ። የደም ካንሰር እንግዲህ ዓለምም የማይችለው በሽታ ነው።
ዶክተሮች እዚህ ያላችሁ
የዓለም ዶክተር የማይችለው በሽታ ነው።
ዶክተር ና ና የደም ካንሰር ምን አይነት እንደሆነ ነው እስኪ አውሪኝ።
እሺ፣ የደም ካንሰር ይባላል፣ leukemia ይባላል። በጣም ከባድ መዳን የማይችል ነገር ነው። Bone marrow ወይ ደግሞ ከዚህ የመቅኔ ውስጥ ደም እንዳይመሰረት ነው የሚያደርግ ወይ ደግሞ የሞቱ ደሞች ወይ ደግሞ አቅም የሌላቸው ደሞች እንዲመሰረቱ የሚያደርግ ነው። ስለዚህ እሱ መቅኔ መቀየር አለበት ማለት ነው። ያለበዚያ ደም ካንሰር አይድንም። በሕክምና የሚድን ነገር አይደለም። ስለዚህ ከእንደዚህ አይነት ነገር መዳን በጣም ትልቅ miracle ነገር ነው ማለት ነው።
ከዚህ በፊት ዶክተሮች 4 ቀን ቀርቶሻል ብሏ ከደም ካንሰር የተፈወሰች ሴት ነበረች እዚህ። እሺ፣ ከዛስ?
እና የደም ካንሰር ነው ስትለኝ እኔ ያው ዶክተር ባለውን አውቃለሁ፣ በወሬ በጣም ከባድ በሽታ እንደሆነ አውቃለሁ። እና ታምናለሽ ወይ አልኳት። የሆነ ነገር ሰጥሻለሁ ታምናለሽ ወይ አልኳት። ከዛ አዎ አለችኝ። የፈለገ ነገር ይሁን ልጄ ብቻ መዳን ነው የሚፈልገው አለች። እሺ አልኳት። እና መጀመሪያ ከፈትኩና ልጅቷ እንደዚህ ተኝታለች። ፊቷ ላይ አረኩ በደንብ። አንድ ሴት ደግሞ ጎን ላይ ተቀምጣ እያለቀሰች ነበር፣ እያየች ማለት ነው ህፃኗን። እና አረኩላትና በቃ ይሄንን ልስጣት፣ ሙሉ ልስጣት አልኳት። ውሰጂና ይሄንን ስትገቢ ምግብ ላይም የምጠጣው ውሃ ላይም ሰውነቷንም ቀቢ አልኳት። ትድናለች ልጅሽ፣ ከኔ ጋር ትመሰክራለሽ አልኳት። በእርግጠኝነት ማለት ነው ትድናለች።
100% አምነህ።
100% አምኜ ማለት ነው። ካልኳት በኋላ እሷ እንደዚህ እያልኳት ቦታዋ ደረሰች፣ እሷ የምትወርድበት ቦታ። እኛ ግን ገና ሩቅ ነው የምንሄደው። እና አንድ ነገር ትዝ አለኝ። የት አገኛለሁ እቺ ልጅ ትፈውሳለች በእርግጠኝነት ግን እሷን ከየት አገኛለሁ አልኩ በውስጤና እንወርድ ከእሷ ጋር እንውረድ አልኩ። ከባለቤቴ ጋር ተነጋገርን፣ ወረድን ከእሷ ጋር እና ብርም አውጥቼ ሰጠዋትና ይሄንን ምግብ ግዢላት ለራስሽም ተጠቀሚበት ብዬ ሰጠዋት። ስልክሽን ስጭኝ አልኳት። የዶክተሩን ውጤት ትነግሪኛለሽ ደውለሽ እና ሳምንት ሄደን እንመሰክራለን አብረን አልኳት። ምንም አትጠራጠሪ እመኚ አልኳት። እኔ የማምንበት ቦታ ነው፣ ትድናለች በእርግጠኝነት እመኚና እኔ ያልኩሽ ነገር ብቻ አድርጊ አልኳት። እሺ አለችኝ። የሐኪም ቤቱ ቀጠሮ የተሰጣት ወረቀት ላይም ቀቢ አልኳት። ልጅቷንም ቀቢ አልኳት። ስትሄጂም ተቀቡና ሂዱ አልኳት። ለምርመራ ስትሄዱ እሺ አለችኝ። ገና ገብታ በጠዋት ደወለችልኝ። አንድ አመት ከ2 አመት ምናምን ነበረ የታመመች፣ ግን አንድ አመት ምግብ አልበላችም፣ ሽሮ አልበላችም። ሽሮ በላችልኝ እኮ ልጄ አለች። በቃ ድናለች፣ ምንም አትጠራጠሪ፣ አንቺ አትፍሪ አልኳት። በቃ confidence ነው ያልኳት። ትድናለች፣ ውጤቱም ነፃ ነው፣ ይዘሽው ትመጫለሽ፣ ውጤቱን ግን ያመጣሽን ውጤቱን ይዘሽልኝ ትመጣለሽ አልኳት። አብረን ነው ይዘን የምንሄደው። እሺ አለችኝ። ከዛ ሰኞ ሄደች፣ ደወለችልኝ። ሄጄ እኮ ወረቀቱ ነገ ነው ተባለ፣ ግን የሚሰማኝ ጥሩ ነገር ነው አለችኝ። በቃ ሆነብሽ፣ ጥሩ እንዳሰብሽ ሆኖልሻል አልኳት። እና ማክሰኞ አሁን ትላንትና ምንድን ነው ማክሰኞ ነው ውጤቱ የተሰጣት። የተሰጣት ውጤት በቃ ነፃ ነኝ፣ ነፃ ተብላለች፣ ነፃ ተብላለች። ዶክተሮቹ ተረባረቡብኝ። ምንድነው እንደዛ ወረቀቱን ቀባው አለች። ምንድነው ይሄ የቀባሽው ሲሉኝ ይሄ anointing oil ነው የቅባት ነው አልኩት አለች። ከዛ ይሄማ በጣም ሌላ ነገር ነው፣ ይሄ ሌላ ነገር እውነት፣ ይሄ ሌላ ነገር ነው። ለሚያምን ነገር ሰው ሌላ ነገር ይሆንለታል። ለአንዳንዱ ቤት ይሆናል፣ ይሄ ለአንዳንዱ ፈውስ ይሆናል፣ ለአንዳንዱ ደግሞ መኪና ይሆናል፣ ለአንዳንዱ ደግሞ መንገድ ይሆናል። ይሄ በጣም እኔ በራሴ ታምር ለእኔ አዲስ ነገር አይደለም፣ ግን የእሷ በጣም ነው ገረመኝ።
ዶክተሮች ምን አሉሽ?
እምነቷ በጣም ነው ገረመኝ።
Interview ተደረግኩኝ። ፎቶዋ ሆስፒታል ላይ ተለጠፈ። አንድ ፎቶ ጥቁር አንበሳ ላይ ስትሄዱ ታያላችሁ። አንድ ደግሞ ጳውሎስ ላይ ነው የተለጠፈ። ሲደረግ እንዴት ነው የዳነችልሽ አሉኝ። እናንተም ሰራችሁ፣ ግን እሱ ጣልቃ ገባ። እሱ ማን ነው? እሱ ማን ነው ብሎ ጠየቀኝ። አንድ ወንድም ሙስሊም ነበረ። እሱ ማን ነው? የዚህ አባት አልኩት። እንዲህ አንስቼ ፎቶ እየተነሳው ነበር።
የእሱ አባት አልሻቸው።
እሱ ማን ነው ስለኝ የዚህ አባት አልኩት። ይሄ አባት አለው? አዎ አባት ከላይ አለው አልኩት። ከዛ በቃ እንግዲህ ለሌላ ትምህርት ይሆናል አለ፣ ለሌሎቹ ትምህርት ይሆናል አለ። እዛ ብዙ ታማሚ ነበሩና ለሁሉም አደረሳቸው። እጃቸውን እየዘረጉ አለ አይደለም ተስፋ ቆርጦ የተቀመጠ ሰው ተሰራጨ አለ፣ ብዙ ነገር አለ ሆስፒታል ውስጥ እጅ ይዘረጋሉ። ሁሉም መዳን ይፈልጋል የታመሙ።
እኔ ልጄን ሐኪም ቤት ወስጄ ወደ ቤቴ ስመለስ ከቤት የምንበላ ነገር የምናጣም ቀን አለ። እሷ ፍላንፍሌት ነው የምትወስደው። እኔ እያለቀስኩ ወደ አስሬ የምተኛበት ቀን አለ። ብዙ ነገር ነው ያሳለፍኩ።
አሁን ጌታ ኢየሱስ ደረሰልሽ።
ዶክተሮቹ በጣም ገረማቸውና አለች ወደ ስድስት ዶክተር ምናምን ከኔ ጋር ፎቶ ተነሱ አለች። ይሄማ ተአምር ነው፣ ታይቶ የማይታወቅ።
ዶክተሮቹ ራሳቸው
ዶክተሮቹ ራሱ ገርሟቸው። እና በቃ እሁድ ፕሮግራም ስላለ አብረን እንሄዳለን፣ እኔ ስደርስ ደውልልሻለሁ አልኳት። አሁን ዛሬ ጠዋት ራሱ በግድ ነው እዚህ የደረሰች ማለት ነው። ቤተሰቦቿ ሙስሊም ስለሆኑ ያዢና ነይ ያልኳት ውጤቶቹንም ተቀበሏት ወንድሟ ማለት ነው መንገድ ላይ። እና ችግር የለም ውጤቱና ነይ ያልኳት። እኔ ገብቼ ከተቀመጥኩ በኋላ ነው ሄጄ ወሰድኳት በራይድ መታ ማለት ነው። እና ይሄንን አሁን እኔ ብቻ መጥቼ መመስከር ይችል ነበረ መዳኗን ማለት ነው። ግን እሷ እንድትመጣ ያደረግኩት ይህንን ቲቪ የሚመለከቱ ሰዎች ሌላ እምነት ተከታዮችም የሆኑ ሙስሊምም ይሁን የፈለገ ያላመነ ልቡ ያላመነ ክርስቲያንም ቢሆን እግዚአብሔር ከደም ካንሰር እንደሚያድን እዚህ ቤት ያለው እግዚአብሔር ትልቅ እንደሆነ ማንኛውም ሰው እንዲያየው ፈልጌ ነው። ኢየሱስ ለክርስቲያን ብቻ አይደለም፣ ለዓለም መድኃኒት ነው። ላመነ ሰው ሁሉም የዓለም መድኃኒት ነው። ኢየሱስ የሁሉም መድኃኒት ነው። ካመነ ይሄ ስም ኢየሱስ ብሎ ሲጠራ ራሱ ሰው ይፈወሳል። ግን ልብ ይጠይቃል፣ እምነት ይጠይቃል። አሁን እኔ የምኖርበት አካባቢ ላይ ቦሌ ሚካኤል ነው የምኖረው። እኔ በጣም በዚህ በሽታ የተመቱ ሰዎች በካንሰርና በስኳር በሽታ ከሶማሌ የሚመጡ አረቦች ብዙ እኔ አካባቢ ላይ ያሉ በየቀኑ የምገናኛቸው ሰዎች አሉ። እዚህ ቤት ታምራትን እንዲዩ ማለት ነው። ባባ እንድትጸልይልኝ ፈልጋለሁ። ኃይል እዚህ ተቀብዬ መሄድ ነው የምፈልገው። ምክንያቱም እንደዚህ እስራት ውስጥ ያሉ ሰዎች በዚህ ዘመን በእስራት መድኃኒት በመጣ ሰዓት በእስራት መቆየት የለባቸውም። ፍጡር ሁሉ አንድ ነው። መጥቶ እኛ የቀመስነውን መቅመስ አለባቸው። በጣም ብሩ በዚህ በሽታ በጣም ብዙ ብር የጨረሱ ሰዎች አሉ። እዚህ ኢየሱስ ግን ነፃ ይፈውሳል። እዚህ ነፃ የሚፈውስ ዘር የማይጠይቅ፣ ክልል የማይጠይቅ፣ መልክ የማያይ ትልቁ ኃያል ኢየሱስ የሚባል አለ። ስለዛ ኃይል እፈልጋለሁ። አንደኛ ነገር እኔ የዚህ ቤት ልጅ ሆኛለሁ፣ እዚህ ቤት አባል ሆኛለሁ። የማያውቁኝ ሰው ይወቁኝ እና እነሱ ደግሞ ከቤተሰብ ቢያባርሯት እንኳን ለጊዜ ቦታን ትስተ እኔ ቤት ትቆያለች። ምንም ችግር የለም። እና እኔ ግን ካለ እንትን ላይ ጸጋው መካፈል ፈልጋለሁ። ዛሬ በኃይል ታጥቄ መሄድ ፈልጋለሁ። እና ብዙ ምስክሮች ነበሩኝ፣ ግን ከኔ ይበልጣል ይሄ። የኔ የተለያየ የኑሮ ጥያቄ ሊሆን ይችላል፣ የቤት ጥያቄ ሊሆን ይችላል። ይሄ ግን ከሁሉም ይበልጣል። ለዛ ነው ይሄንን የተውኩት እንጂ ብዙ የሆነልኝ አለ። እኔ ቤቴ በበረከት በበረከት ነው የኖርኳል እዚህ ቤት ከረገጡ ጀምሬ ማለት ነው። እና እዚህ ቤት በረከት አለ። እዚህ ቤት የማንኛውም ሰው እንቆቅልሽ ይፈታል። ብቻ እመኑ እመኑ። እኔ አንድ ነገር ልናገር እና ለእኔ ማለት ነው የሆነ ጊዜ ላይ ኤክስፖርት ጀምሬ ነበረ ኒውዮርክ፣ ወደ ኒውዮርክ ማለት ነው። ከሀረር እቃ ይላክልኛል፣ እኔ ደግሞ ልካለሁ። እና ብዙ ግማሽ ብር ተሰጠኝና ግማሽ ብር ቀረ በዛው። እና አንድ 500,000 የሚያክል እኔ ላይ ያለ ከሀረር የሚላክልኝ ግን ዘመዴ ነች። በጣም busy ታደርገኝ ነበረ። በቃ በጣም busy ስደውልልኝ ሁላ በቃ ጸሎት ሁላ ያስጠላኛል። እዚህ ቤት እግሬ ከረገጠ ጀምሮ ማለት ነው ብሩ እስከሚመጣ ድረስ ያው እንልካለን እያሉኝ እየደወሉልኝ ነው አሁን። እሷ ግን አንድ ቀን ደውላብኝ አታውቅም። እዚህ ቤት እግሬ እንደረገጠ ማለት ነው።
ደውላ አታውቅም።
በቃ አእምሮዬ በጣም busy አርግታኝ ነበረ። እና የእኔ ብርም እኮ ትልቅ አለ እዛ ላይ፣ ግን እሷ ለ500,000 ብር በጣም busy ታደርገኝ ነበረ። እግሬ እዚህ እንደደረሰ አንድ ቀን ተሳስታ ስልኬ ላይ ደውላ አታውቅም። አንድ ቀን ማለት ነው።
አሜን።
እና ይሄንን ጌታ አመሰግናለሁ።
አሜን።
እና ከኔ ይሄ አሁን እኔ ዝም ብዬ ልናገር ብዬ ነው እንጂ ከካንሰር አይበልጥም። ከካንሰር አይበልጥም። በቃ ካንሰር ምንም ነገር ሊያድን አይችልም። እና ይሄንን እግዚአብሔር አድርጎልኛል። ይሄንን በእጄ ላይ እንዲሆን ያደረገ እግዚአብሔር የዚህ ቤት ያለው ቅባት ነው። እዚህ ቤት ያለው ቅባት እኔም connect ማድረግ ፈልጋለሁ።
አሜን።
ለሁላችንም ደግሞ እንዲሆን በኢየሱስ ስም ይሆንላችሁ፣ ይሆንላችሁ። ይሄ anointing oil በሄዳችሁበት ቦታ እንደ ሽጉጥ መጠቀም ትችላላችሁ። እንደ ሽጉጥ መጠቀም ትችላላችሁ። ስለ anointing oil እኔ በደንብ አስረግጬ ነው የምነግራችሁ። ከካንሰር ከደም ካንሰር ነው ያዳናቸው እያልኩ ነው። ያን ቀን ታክሲ ውስጥ ያየ ሰው ሁሉም እያለቀሰ ነበረ። አይ እና የእናንተ ጉዳይ ላይ ደግሞ ብታረጉ 100% ይፈውሳል። 100% እመኑ ብቻ 100% ይፈውሳል። እና ይሄ ነው የሆነልኝ። እና ይሄንን ጌታ አመሰግኑልኝ።
ክብር ለኢየሱስ ይሁን። የዛን ቀን እሱ ጋር ስትገናኙ ኪሎዋ ስንት ነበር?
6 ኪሎ ነበረች።
6 ኪሎ። አሁን ስንት ኪሎ ነች?
ትላንት 12 ኪሎ ናት።
ትናንትና
እየጠጣን ነው።
ክብር ለኢየሱስ ይሁን። አሁን ስንት ዓመቷ ነው?
7 ዓመቷ ነው።
7 ዓመቷ። አስቡት፣ እናት ናችሁ፣ የ7 ዓመት ልጅ አላችሁ። 2 ዓመት ሙሉ ልትፈወስ በማትችል በደም ካንሰር በሽታ ልጃችሁ ታማለች። ከዛስ ወልዳችሁ ትምህርት ቤት መግባቷን ወልዳችሁ ምርቃቷን አይደለም የምትጠብቁት። ወልዳችሁ ዛሬ ነው የምትሞተው፣ ነገ ነው የምትሞተው ነው እያላችሁ የምትጠብቁት። Because ካንሰር በቢሊዮን ዶላር አይፈወስም። ልክ ነኝ አይደል? በቢሊዮን ዶላር አይፈወስም። ነገር ግን አንድ ፈዋሽ አለ። ከእናንተ ምንም ነገር አይፈልግም።
አሜን።
በነፃ የሚፈውስ፣ በነፃ ተአምራት የሚያደርግ፣ በነፃ እምባን የሚያብስ፣ በነፃ ታሪካችሁን የሚቀይር አንድ ፈዋሽ አለ።
አሜን።
ስሙም ኢየሱስ ይባላል።
አሜን።
ስሙም ኢየሱስ ይባላል።
አሜን።
ስሙም ኢየሱስ ይባላል።
አሜን።
ልጇን ነፃ ወጣላት።
መልእክት አለኝና ሁሉም ሆስፒታል ያሉ ታማሚዎች እንደ እኔ የተሰቃያችሁ ብዙ ጓደኛ እዛ አውጥቻለሁ።
እሺ።
ብዙ ጓደኞች ነበሩ። ሁሉም ኑ፣ ይሄ መድኃኒት ተገኝቷል። አላወቅንም እንጂ ቆይቷል። ኑ ተጠቀሙበት፣ ትድናላችሁ።
ክብር ለኢየሱስ ይሁን። የልጆቻችሁን ፎቶ አውጡ። የልጆቻችሁን ፎቶ አውጡ። ልጸልይላችሁ ለልጆቻችሁ። በናዝሬቱ ጌታ በኢየሱስ ስም ኃይል እጸልያለሁ። ከልጆቻችሁ ነገ ላይ፣ ከልጆቻችሁ ዛሬ ላይ ጥፋት ተከለከለ።
አሜን።
በሽታ ተከለከለ።
አሜን።
በሽታ ተከለከለ።
አሜን።
ሟርት ተከለከለ።
አሜን።
ድግምት ተከለከለ።
አሜን።
ጥንቆላ ተከለከለ።
አሜን።
ጨለማ ከዘመናቸው ላይ ተከለከለ።
አሜን።
ክፉ ከዘመናቸው ላይ ተከለከለ።
አሜን።
በሽታ ከዘመናቸው ላይ ተከለከለ።
አሜን።
ሞት ከዘመናቸው ላይ ተከለከለ።
አሜን።
ውድቀት ከዘመናቸው ላይ ተከለከለ።
አሜን።
ተከለከለ።
አሜን።
ጥበቃ በዛላቸው።
አሜን።
መልካም ነገር ሆነላቸው።
አሜን።
በኢየሱስ ስም። ስሚኝ፣ እንኳን ጌታ ኢየሱስ በኃይል ረዳሽ፣ እንኳን ልጅሽን ፈወሰልሽ።
አሜን። አሜን።
አሁን ጌታ ኢየሱስ ልጅሽን ከመፈወስ አልፎ እናንተ ቤት ውስጥ ገብቷል። መሐመድ ይመጣል። እሺ፣
ለሱም መልእክት አለኝ።
ለመሐመድ መልእክት አለሽ? መሐመድ ስማ።
አዎ፣ ይሄ የማሜ ወንድሜ እወድሃለሁ። እኔ ጌታ ታላቄ ነህ፣ አከብረሃለሁ። ጠዋት ተናድጄ ነበር፣ አሁን ይቅር ብዬሃለሁ። የፈለኩትን ስላገኘው በቀላል አይደለም ያደግነው፣ አላባት ነው የኛ ሶስታችንም የታደግነው እና በጣም ነው የምወደው። ብዙ ደረጃ ላይ አድርሶኛል እና አሁንም ወድሃለሁ ወንድሜ። አንተ ጠዋት ከቦርሳዬ ውስጥ ባዶ አድርገኝ እኔ አለ ትራንስፖርት ነው የመጣው። አሁን በደስታ ነው የምመለሰው።
ክብር ለኢየሱስ ይሁን።
እወድሃለሁ። እንድትመጣ ደግሞ እርግጠኛ ነኝ።
አሜን። መጨረሻ ላይ አገኛቸዋለሁ። እሺ፣ ተንበርከክ ልጸልይልህ። Oil ስጡኝ። በኢየሱስ ስም ኃይል ቅባትን አካፈልኩ።
አሜን።
ጸጋ አገኘ።
አሜን።
ጸጋ ወደቀብህ። ጸጋ ወደቀብህ። በእኔ ህይወት ላይ የሚንቀሳቀስ ቅባት አገኘ አገኘ። ተካፈልክ።
አሜን።
በዚህ ቅባት ተገለጥክ።
አሜን።
በዚህ ከባድ ክብር ተገለጥክ።
አሜን። አሜን።
በኢየሱስ ስም ኃይል ተገለጥክ። በኢየሱስ ስም ኃይል ተገለጥክ።
አሜን።
ከዚህ በኋላ ፈውሶች በአንተ ህይወት ላይ ይሆናሉ።
አሜን።
ተአምራቶች በአንተ ህይወት ላይ ይሆናል።
አሜን።
መለኮታዊ ጉብኝቶች በአንተ ህይወት ላይ ይሆናል።
አሜን።
አዲስ ነገር ይሆናል።
አሜን።
በኢየሱስ ስም አሜን።
አሜን።
ተአምራት ይከተልሽ፣ ነገሮችሽ ይከፋፈቱ፣ ፈውሷ የጸና ሆነ በኢየሱስ ስም።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። ለበለጠ መረጃ screen ላይ በምትመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።